ከዚህ በላይ መፍጠናችን
እችላለሁ፣ እችላለሁ። ጉልበት እኮ አላት፣ ጉልበት አላት። ግን አየሽ፣ እንዲህ ተበሳጭቼ ብነዳ የሚፈጠረውን ነገር አስቢ። በሰዓት ላይ ቤንዚን ማለት ነው።
ይሄ ያበሳጨ ነገር ነው ያልገባኝ። ቆይ የዲኤንኤን ውጤት ለነገ መዘዋወሩ ነው ያናደደ?
ለምን እንዴ? ውጤቱ ነገ ይደርሳል አሉ። በቀጠሮ ሰዓት መጣው ማለቴ መጣን። እንደገና ለነገ ይቀጥሩናል እንዴ? ስራ አለን እኮ። ስራ የሌለን ይመስላችኋል እንዴ?
ዛሬ ከሰዓት ምንም ስራ የለኝም ስትል አልነበር?
ነገሩ ነው እንጂ እኮ ስራ መኖር አለመኖሩ አይደለም ዋናው። እሳት የላስኩ ጋዜጠኛ መሆኔን አላወቁም። ኃይለኛ ፕሮግራም ሰርቼ ባላዝረጠርጣቸው እኔ በስንቱ አይደለሁ።
ይሄ ዲኤንኤ ነገር ግን በጣም አስጨንቀዋል።
ለምንድን ነው የሚያስጨንቀኝ? ኧረ እኔ አልተጨነኩም። እንዴ ምክንያቱም እውነቱን አውቀዋለሁ። እውነታው የኔ ልጅ አይደለችም። አለቀ። ምንም እኮ ችግር የለውም። ነገ አይደለም ያሉት ውጤቱ። ከዛ በኋላ የሚሆነውን እናያለን። በቃ እንጂ ለምን ይጨነቃሉ እንጂ ምን የሚያስጨንቅ ነገር እኮ የለውም። ምን የሚያስጨንቀኝ ነገር አለ?
ቆይ ልጅ ብትሆንስ?
አይደለችም። ለምን ትሆናለች? ሳትሆን እንዴት ትሆናለች?
ባትሆንስ? ቆይ ልታስወጣት ነው?
እና ወደ መጣችበት ትመለሳለች። እንጂ ባልሰራው ስራ ስሜ ጠፍቶ እንደገና አብራኝ ልትኖር አላረገውም። ነገ አይደለ ቀጠሮው? ይምጣ ውጤቱ ወልቅ አለቀ።
ትሄዳለች በስዬ
ወደ መጣችበት። የት ነበረች? ልጅቷ መሰሪ ነገር ናት። ሂሩቴን ጠምዝዛ ጠምዝዛ ጭንቅላቷን ተቆጣጥሯለች። የሂሩቴ አዝማሚያ ለልጅቷ ማዘን ነው። በዚች ልጅ ላይ ያላት አቋም መቀየር አለበት። ለዚህ እርምጃ መውሰድ ነበረብኝ፣ ወሰድኩት። እንደ ወንድ ማለቴ እንደ ባል ቆፍጠን ቁምጨጭ ብዬ ማድረግ ነበረብኝ፣ አደረኩት። ሂሩቴ ምንም ተፈጠረ ምንም፣ እቺ ልጅ እዛ ቤት ውስጥ መኖር የለባትም። ነገ ብለዋል አይደለም? የዲኤንኤ ውጤት እሱ ይረጋገጥ፣ ማሰናበት፣ አለቀ። አይ አይሆንም የምትይ ከሆነ ደግሞ ምረጭ፣ ወይ እኔ ወይ እሷ፣ አለቀ።
እሱ ልካው እንጂ።
ቆይ ተረጋጊ።
ምንድን ነው ይሄ ሁሉ ጩኸት? እዚህ ጋር ሆስፒታል እንዳለ አታውቅም እንዴ?
አላወኩም። ክላክሱ እኮ ነው ድንገት ሳላስበው ተቀረቀረብኝና ለዛ። ሰላም ነው አለቃ።
እስኪ መንጃ ፍቃድ።
እሺ። ምን ክላክሱን ዛሬ ነገ አሰራዋለሁ እያልኩ እኮ እዚህ ዲኤንኤ የሚሰሩት እኮ ናቸው። ዛሬ ነገ እያሉ እያጉላሉኝ እያመላለሱኝ አበሳዬን አሳዩኝ። እዚህ ሀገር እንደሆነ ሁሉ ነገር በጉቦ ሆኗል። No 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 no፣ አይ እንደሱ አይደለም። አሁን አንተ እንዳሰብከው አይደለም። እኔ ትራፊክ ገንዘብ ይቀበላል ምናምን ለማለት ፈልጌ አይደለም። እኔ ለምን እሰጣለሁ? አልሰጥም። አልሰጥም ስልህ እንዲሁ በደፈናው አልሰጥም ነው እንጂ እንዳየሩ ሁኔታ እንደ መስጠት እንጂ ትራፊክ ገንዘብ ይቀበላል ለማለት ፈልጌ አይደለም። እንዲሁ ዝም ብሎ አፌ ላይ መጥቶልኝ ነው።
አላውቀውም። ሊፍት ሰጥቶኝ ነው።
ጥሩምባው የማይሰራ መኪና ትነዳለህ?
ይሰራል እኮ ይሰራል። አልሰማሁም? ቅድም ሲያንባርቅ አልፎ አልፎ ይቀረቀራል እንጂ እኮ በደንብ ይሰራል። ላሰማ እንትኑ እንዳረብሽ እኮ ነው፣ ሆስፒታል እንዳረብሽ ብዬ። እስቲ ለሴት ልቡ ቢራራ እንደው የሆነ ነገር በይ እስቲ። ባንዳ ድሮም ባንዳ ከሩቅ አይመጣም እና ጡት ነካሽ።
የፊት መብራት ደግሞ አንዱ አይሰራም።
አዎ ትጣቀሳለች አይደል? ሆን ብዬ አጥፍቼው ነው። እኔ ነኝ አጥፋሁት። ያው ኃይል ለመቀነስ ለሀገርም በማሰብ ደግሞ እኮ እኔ ይታየኛል፣ ችግር የለውም የከተማውን መብራት ስላለ።
እስኪ አብራው ልየው።
እሺ በራ እንዴ? ቆይ አሁንስ?
አሁን የሚበራው ራሱ ጠፋ።
እሺ ቆይ፣
እኔ እኮ አላምንህም።
እስቲ ተረጋጊ፣ አይዞሽ፣ ግድ የለሽም። ብር ከሰጠነው ነው ይሄዳል።
ቦሎ ደግሞ አልፏል። ጎማው ልሾ ነው፣ አልቋል እኮ።
አይ ታዲያ መቼስ ጎማ ሳያልቅ አይቀየር። ደግሞ እኮ አሁን በቅርብ እኮ ነው የቀየርኩት። የሳምንታት እድሜ ቢኖረው ነው።
የሳምንታት?
100-200 ሳምንታት።
አንተ ትቀልዳለህ። እንደዚህ አይነት መኪና እንድትነዳ አልፈቅድልህ። መኪናዋ ትታሰራለች። በል ቁልፍ አምጣ።
Okay፣ ወደዛች ወደ ተውናት ወደ ጉቦ ሀሳብ ልንመለስ ነው ማለት ነው። ካልተስማማን ምን ይደረጋል ጌታዬ? እችን ያዛት። አንተው እንድገጣኝ ብዬ እኮ ነው።
ይቅርታ፣ እኔ በእግሬ ብሄድ ይሻላል መሰለኝ። መኪናው እንደዚህ አደጋ የሚያጋልጥ መሆኑን አላወቅኩም ነበር።
አመሰግናለሁ።
ቁልፍ አምጣ።
አነሳሱ ምን አገባ? አይደለም በመፍቻ በግፊ ባስነሳስ ይመለከቷል።
ለማንኛውም ተመስገን በል። ከዚህ መኪና የገላገለህ ጥሩ ትራፊክ ቢሆን ነው።
ደግነቱ ሌላ ቁልፍ ማን ነው መፍቻ ስላለኝ ችግር የለውም።
እኔ እኮ አላምንም።
እንዴ እንዴ እንዴ! ኧረ ፀሐይ ምን አስባ ነው ዛሬ? ኧረ ሰላጣ ሰላጣ እንዳማረኝ በምን አወቀች? በእናትሽ ኧረ ሂሩቴ ይኸውልሽ ወለሉ እንዲህ በምንድን ነው እንዲህ ያጸዳችሁ? ለመርገጥ ራሱ እኮ ያሳሳል። ፀሐይ ደሞዝ ጭማሪ ልጠይቅ ነው ማለት ነው።
አይ ፀሐይ አትመስለኝም። እሷ እኮ ዛሬ ቀኑ አይደለም።
ታዲያ
እኔ እኮ አላምንም። የእኔ እንዳትሆን ብቻ።
ማ እሷ መች ማብሰል ትችልና ፀሐይ ነች እንጂ። እንዴ አንቺ ሄኖክ ክፍል ምን ትሰሪያለሽ? ይኸውልሽ አንቺ ልጅ ያልገባሽ ነገር ይሄ ቤት ሕግና ስርዓት ያለው ቤት ነው። ለጊዜው መኝታሽ ይሄ ሶፋ ነው። ሌላ ቦታ መግባት አትችይም።
ሄኖክ አስጠኝ ብሎኝ እያስጠናሁት ነበር። የቤቱ ሕግ አታስጠኑ ይላል።
ምግቡን የሰራሁትና ቤቱን ያጸዳሁት እኔ ነኝ እንዳትይ።
ምነው አጠፋው? ማለቴ ሕጉ አይፈቅድም።
በቃ አለ አይደል ሴት ልጅ ቢኖርህ እንዲኖራት የምትፈልጋቸው quality ዎች ሁሉ አሏት። እውነት ለመናገር የበስዬ ልጅ ናት ብለህ አትጠረጥርም። ንቁ ናት፣ ብልህ ናት፣ አስተዋይ ናት፣ የስራ ፈጠራ አላት፣ ለሰው ስሜት በጣም ትጨነቃለች፣ ንጹህ ናት። እኔ ደግሞ ንጹህ ሰው በጣም ነው የምወደው።
እኔ ብልህ አይደለም?
ከበስዬ ይልቅ የኔ ለእኔ ትቀርባለች። የኔ ቆንጆ በምን አቅምሽ እንደዚህ ያደረግሽ? የኔ ቆንጆ ስትለፊ ነው የዋልሽው።
አረ ብዙ አይከብድም። ያው ቤቴ አይደል?
ምን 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 ምንድን ነው አሁን ያልሽው? ይቅርታ።
ያው እስካለው ድረስ ቤቴ አይደል?
እስካለው ምክንያቱም ጊዜያዊነትን ያሳያል። ቤት የሚለውን አታስቢው። የዲኤንኤ ውጤት እስኪመጣ ዝም ብሎ መወሻከት አያስፈልግም።
የሚገርም ነው። ቤቱን ማጽዳትሽ ሳያንስ ሄኖክን ማስጠናትሽ።
አይ ግን እኮ ሂሩቴ ቤቱንም እኮ ማጽዳቷ ጥሩ ቢሆንም ግን መጠየቅ አለባት። ወለሉ እኮ ውሃ አይችልም፣ ከበዛበት እኮ ይነፋፋል። ይኸውልሽ ይኸውልሽ አሁን ይሄ ይኸውልሽ አኮፍኩፏል። አሰሚ
በነገራችን ላይ እብነበረድ ነው፣ ውሃ ያኮፈኩፍ።
ተይ እንጂ ግን የሆነ ያኮፈኮፈ ይመስላል። ይኸውልሽ ኤሌክትሪክ ውስጥ ኤሌክትሪክ መንካት አለባት። አንቺ ኤሌክትሪክ በውሃ የሚሰራ መሰለሽ እንዴ?
በነገራችን ላይ ኤሌክትሪክ በውሃ ነው የሚሰራው።
እንዴት? ውሃ እና በውሃ መስራቱን ያላቅም አውቃለሁ። Hydroelectric power ግድብ ተገድቦ ከውሃ ኤሌክትሪክ እንደሚመነጭ አውቃለሁ። ከውሃ ቢመነጭም ከኒውክሌርም ሊመነጭ ይችላል፣ በንፋስም ሊመነጭ ይችላል። ምንድነው ለማለት የፈለግኩት?
አይዞህ አይዞህ፣ ጨርሶ ጨርሶ።
ጨርሷል ጨርሷል። ውሃ ኤሌክትሪክ ቢሆንም ከኤሌክትሪክ ጋር ግንኙነት ሊኖረው ይችላል። ግን ውሃ ከኤሌክትሪክ ጋር ግንኙነት አለው ማለት ለምሳሌ ውሃ በነካ እጅ ኤሌክትሪክ ቢነካ አንድ ሰው ሊይዘው ብቻ ያም ሆነ ይህ ሰው ሳታስፈቅጂ ኤሌክትሪክ መንካት የዚህ ቤት ሕግ አይፈቅድም።
የሚገርም ነው። ደግሞ በስዬ የሰላጣ አማረኝ እያለ በምን አወቅሽ?
ኧረ ታዲያ ቢያምረኝ እንዲህ አይነት ሰላጣ ነው እንዴ? እኮ በደንብ ካልታጠበ እኮ በሽታ ነው ትርፉ። አተት፣ ጨጓራ እንዲህ ምን ሆነሻል?
ኧረ እኔ ዘፍዝፌ ነው ያጠብኩት። አቼትም ስላገኘ ሎሚም ጨምሬበት ነው ያጠብኩት።
ኧረ እና በዚህ ሁሉ ዘፍዝፈሹ ታዲያ የሰላጣው ጣዕም በምን ይታወቃል? አቼቶ ልጠጣላት፣ ሎሚ ልጋትላት፣ ይሄን የፈለገችው ጥበብ እኮ ይጠይቃል ሰላጣ። ማንም ያቦካውን ዝም ብሎ ሰላጣ ተብሎ አይባልም።
ለማንኛውም ስትፈልጊኝ ጥሪኝ፣ ሄኖክን ላስጠናው።
እብነ በረድስ ቢሆን አኮፈኩፍም።
ለማንኛውም አጨርሰውን አትጀምር።
ጉድ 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 ጉድ! ዙፋንዬ፣ ዙፋን፣ ጉድ ሆነናል፣ ጉድ ሆነናል፣ ጉድ ሆነናል፣ ተዋርደናል።
አቤት፣ ምንድን ነው ጉዱ?
ተዋርደናል።
ምንድን ነው? ምንድን ነው? ምንድን ነው ጉዱ?
መንደርተኛው ስራውን ትቶ ስለኛና ስለ ዲቃላዋ ያማልሻል።
አቤት አቤት፣ አንቺ ባንቺ ረ አቤት፣ ምን ታረጊኝ ይሆን?
ውይ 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 ውይ!
አቤት አቤት ጉድ! ምን ተባለ? እስቲ ንገረኝ። ማምን አለ?
እርግጥ አለ አይደለም ሀሜቱን ለየት የሚያደርገው አለ አይደለ ይሄ በሾርኔ ነው። ይሄ አለ አይደለ ሳይናገሩ መናገር።
ታዲያ ዋናው መርዙ ሾርኒ አይደለም እንዴ? ሾርኒ እኮ ነው። እስኪ ንገረኝ ጉዴን እባክህ ንገረኝ እስኪ ልስማው።
እቺ ከዚህ ታች መንደር ያለችው እቺ ኮማሪቷ እሷ እኮ ናት።
ምን አለች?
የሂሩት አባት ደህና መሸ፣ ልጆች ደህና ናቸው አትለኝ መሰለሽ?
እና
እንዴትና ልጆች ደህና ናቸው ብላ እኮ ነጠላዋን መቋጨት ጀመረችው።
ነጠላዋን ቋጨች።
አዎ ብትቋጭ ምን ችግር አለው?
ዴ ቁጭቱ ላይ እኮ ነው ሾርኔው፣ ቁጭቱ ላይ። ነጠላዋን ስትቋጭ ክሮቹን ማሽከርከር አይደል? የዲቃላዋን ወሬ በየመንደሩ እያሽከረከርኩልህ ነው እያለች እኮ ነው። አቤት አቤት፣ አንቺ ባንቺ ረጊ እንዴት ታደርጊኛለሽ?
ያ ደግሞ የሰፈር ጥበቃ ጋሽ ምንቴ ጠፍተሃል፣ ያ ቡድንህ ሊቨርፑል ልጆች ነገ የሚያሸንፉ ይመስልሃል አለኝና ምራቁን ዋጠ። እኔም ቆይ ምራቁን መዋጡ ይሆን ሾርኔው?
አይደለም አይደለም፣ እሱ አይደለም። ጋሽ ምንቴ ጠፍተሃል የሚለው ላይ አዎ፣ በልጅቷ አፍረህ ነው የጠፋኸው እያለ
ምን ያሳፍረኛል? የኮተታም እንኳን እኔ እሱ አላፈረም።
የጨነቀ ነገር ነው።
አሁን ምን መፍትሄ ይኖረዋል?
በእርግጥ ሳይደግስ አይጣላም ነው። ልጄ ህይወቷን የምታቃናበት የምታስተካክልበት ጥሩ እድል ሊሆን ይችላል። ማለት ልጄ የኔ እጣ አላት፣ ጠሙባት አይቀርም። ሰምተሽኛል? ልጄ እድሏ ጠሙባት አይቀርም ነው የምልሽ። እየሰማሽ ነው አይደለም? የእኔም ጠሙ አይቀርም ይቃናል።
አንተ ደግሞ ነገር ሁሉ ግራ የሚያጋባ ነው። ምኑ ነው እድሉ? ከውጭ የወለደው ልጅ አለ እየተባለ ይሄ ነው እድል?
እድሉማ ከዚህ ውርደት የምንወጣበት በአይነቱ ለየት ያለ መፍትሄ ይዤ መጥቻለሁ።
ምንድን ነው ሀሳብ? እስቲ ንገረኝ።
ይኸውልሽ ይሄ ጉድ ተፈጥሮ ከዚያ ገንቦ ጋራ እቺ ልጃችን አብራ የምትቀመጥበት ምንም ምክንያት የለም። ምንም። ስሚ፣ ለእሷም ለእኛም ቅሌት ነው፣ ለቤተሰቡም ውርደት ነው። በተለይ አንቺ እና ለባንቺ ረጌ ይሄን ምክንያት አድርጋ ወይ ልጅቷን ማባረር አለዚያም ፍች መፋታት አለባት። በቃ።
እንዴትም አዲስ ሀሳብ አመጣህ እቴ። ጠዋት ማታ እንደምትደግመው ዳዊት አይደል መፋታት? እንዴ ደግሞ ብቻዋንስ ልጅ ስታሳድግ እንዘጥ እንዘጥ ስትል ሰው ምን ይላል? እንዴ የባንቺ ረጌሳ አጥንት ምን ይበላል?
አይ አጥንት እና ዲቃሏን ተሳድግ ነው የምትይው? እና ጎብጣ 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 ቁርጭምጭሚቷን በግንባሯ ስትነካ ለዋና የተዘጋጀች ዋናተኛ ትምሰል ነው የምትይው? እንደዛ ነው የምትይው?
እሱማ የሰው ልጅ እንዴት ታሳድጋለች? ወይ ልጅቷን ታባር አለያ ደግሞ
በዩ በዩ ትፍታው በይ። ምን ያስፈራሻል? ትፍታው በይ። የምትፈታው ልጅሽ ናት እንጂ አንቺ አይደለሽም። ለነገሩ እኛም ቢሆን የቀን ጉዳይ ነው እንጂ መለየቱ አይቀርም።
እኛ እንዴት ብለን ተፋች እንላለን? በትዳሬ ጣልቃ ገባችሁ ብላ በኋላ ብትዘጋንስ?
አንቺ ከፈራሽ እኔ ሄጄ እነግራታለሁ፣ ራሴው እነግራታለሁ። ድሮም የዚህ ቤት እኔ ትከሻ ላይ ነው ያለው። ልኳን ነው የምነግራት።
ኧረ ቆይ እንደሱ አይደለም፣ በስልትና በጥበብ ነው። ቆይ እስኪ ይኸውልህ፣ መጀመሪያ ሙሉ ቀን ሄዶ ያናግራት።
እሺ።
ከሙሉ ቀን ጋር ስትጣላ እኛ አስታራቂ መስለን እንገባና ሙሉ ቀንን ደግፈን እንነጋገራለን። ከዛ የሙሉ ቀንን ሀሳብ ከደገፍን በኋላ እሷ ሀሳቡን እንድትቀበል ማድረግ ነው። ለዛውም እኮ ምን መሰለ ሙሉ ቀን እሺ ካለ ነው።
ምን አባቱ ነው ጉሮሮ በእጄ ላይ ሆኖ እምቢ ሊል ነው? ሙሉ ቀን ምን አባቱ ነው እምቢ ሙሉ ቀን።
ሶፋ አልተመቸሽም አይደል?
ኧረ ተመችቶኛል፣ ችግር የለውም።
አይዞሽ፣ አሁን ሄኖክ ክፍል አልጋ እናስገባና እዛ ትሆኛለሽ።
አይ አይመስለኝም።
ለምን?
አባቴ የወደደኝ አልመሰለኝም። ውጤቱ አባት ነቢል እንኳን የሚቀበለኝ አይመስለኝም። እናቴ ጥላኝ ሄዳለች። አባቴም አይፈልገኝም። እኔን ማንም የሚፈልገኝ የለም።
በፍጹም በፍጹም ለራስሽ እንደዛ ብለሽ እንዳትነግሪው። አንቺ በጣም እድለኛ ልጅ ነሽ።
እንዴት እድለኛ ልሆን እችላለሁ? ከዚህ በወጣ እንኳን እኮ መሄድበት የለኝም።
አንቺ ሴት ነሽ። ሴት በመሆንሽ ደግሞ የተሰጠሽ ብልሃት አለ። እኛ ሴቶች ያለምንም እርዳታ ምድር ላይ እንድንኖር የሚያስችለን ብልሃት በተፈጥሮ ታድለናል።
ወንዶች ብልህ አይደሉም?
ለእሱ እንግዲህ አባትሽና ሄኖክም ማየት ነው።
ግን የዲኤንኤ ውጤቱ ልጅ አይደለሽም ቢልስ?
አንቺ እስከፈለግሽ ድረስ እዚህ መቆየት ትችያለሽ። የዲኤንኤን ውጤት ምንም ቢሆን እዚህ እንዳትቆይ እንቅፋት ከሚሆኑብሽ ሰዎች መካከል አንድ ሴት ብቻ ናት። እሷም እናቴ ነች። እሷን ደግሞ እንዴት አድርጌ እንደማሳምናት እኔ ቀላል ዘዴ እነግርሻለሁ።
አባትሽስ?
ነገርኩሽ እኮ ወንዶቹን ተያቸው፣ እንዲያወሩ መፍቀድ ብቻ ነው።
አቤት።
ምን ልትሆንበት ነው? አንገት ላይ ምንድን ነው ያለው?
ኦ፣ ግጥም እየጻፍኩ ነው።
እሺ፣ ስካርፉ ምን ቤት ነው?
ቤት ያስመታል። ለፈጠራ የሆነ ጥቅም ይኖረዋል። ቢኖረው ነው። ይልቅ አባ፣ በጥ የሚያልቅ የምታውቀው ፊደል ካለ በጥ እማ በጥ አንቺ አታውቂም። በጥ ለጥበብ ቦታ የማይሰጥ ቤተሰብ ውስጥ መወለድ በጣም አስቸጋሪ ነው። ለእኔ ደግሞ ጥበብ እስትንፋሴ ነው። በቅርቡ ላሳትመው ላሰብኩት መድብል ግጥሞች እያሰባሰብኩ ነው። ለምሳሌ ለምን አንዱን አላነብልህም? ካርፔ ይቅርታ ይቅርታ። የማቁ የለምዱ የማዕዱ ድሪት ማልዶ በተነሳ የክታቡ ስሪት በውድቅት ጭጋጉ የመዓልቱ መሪ የቢሆነው ዓለም የውስጡ ታታሪ። አመሰግናለሁ።
አሁን ጥንተውና የምሰጥህ ኃላፊነት አለ። ትቀበላለህ አትቀበልም? ከመመለስ በፊት ግን እዚህ ቤት የምትበላው ምግብና የምትተኛበትን አልጋህን አስብ።
ከምግብና ከመኝታ ጋር የተያያዘ ሆቴል ልከፍቱ ነው እንዴማ?
ትፈጽማለህ አትፈጽምም? ንገረኝ።
ችግር የለውም እፈጽማለሁ። ግን ምንድን ነው?
ተቀመጥ። አንድ ልጅ ሂሩት።
ሁል ጊዜ አንድ ልጄ እያልክ ትሳሳታለህ።
አንድ ልጅ ሂሩት ከገባችበት ማጥ ለማውጣት ሁለት አማራጭ አላት።
ደገመው።
አንድ ልጅቷን ማባረር፣ ሁለተኛው ፍች፣ ባሏ መፍታት አለባት። ስለዚህ ምን ታደርጋለህ? ነገ በጠዋት ትሄድና ታግባባታለህ። ከሁለቱ ሀሳብ አንዱን እንድትመርጥ፣ ወይ ልጅቷን ታባርራለች፣ አለዛም ፍቺውን ትፈጽማለች። በቃ።
አደራ ታዲያ ስትነግራት ሳታስከፋት በብልሃት እሺ።
ችግር የለውም።
በጣም ጥሩ።
ግን ችግሩ ልጅቷ ከምትወጣ ቢፋቱ አይሻልም? ምክንያቱም ልጅቷ ደንበኛ ስለሆነች ከሙያ ስነ ምግባር አንጻርም እንደገና ደግሞ ያው እዳው ለኛ ነው። ደንበኛ አይደለች፣ እዚህ መምጣቱ አይቀርም። ከዚህ ደግሞ እዛ ሳይሻል አይቀርም አይመስላችሁም?
ምንም ይሁን ምንም ነገ ጧት ተነስተህ ከሁለቱ ሀሳቦች አንዱን እንድትመርጥ ታደርጋታለህ። አለዛ እዚህ ቤት እንዘጥ ዘጥ እያልክ ሆድህን ከርስ የምትሞላበት ቤት አይደለም።
እንዘጥ ዘጥ ዘጥ።
ያልኩህን ሳታደርግ እዚህ ቤት ቤት አለ ብለህ ተመልሰህ ላትመጣ። ሰምተኛል?
አባዬ።
ምንድን ነው?
አንድ የቋጠርኳትን ስንኝ ላንብብላችሁ። በጥ የሚያልቅ ቃል ጎሎ የነበረ ሞላሁት። ቀኑን ማን ውብ አደረገው? እንዴ ቆይ ቆይ፣ በማዕበል ማጥ። ኧረ አንቺ አንቀ አልቋል እኮ። ስናርስ ስንወቃ ስንል እንዘጥ እንዘጥ እንዘጭ እንዘጭ ስናጭ።